ጂሚ ካርተር። ጂሚ ካርተር 39ኛው የአሜሪካ ፕሬዚዳንት በ100 ዓመታቸው አረፉ። ለ2 ዓመታት ያህል በሆስፒታል እንክብካቤ ውስጥ ከቆዩ በኋላ የቀድሞ ፕሬዚዳንት ጂሚ ካርተር በታህሳስ 29 በፕላይን ጆርጂያ በሚገኘው ቤታቸው ሞቱ። እሱ 100 ዓመት ነበር ዕድሜያቸው። እናም በታሪክ ውስጥ በጣም ረጅም ዕድሜ ያለው የአሜሪካ ፕሬዚዳንት ሆነው ተመዝግበዋል። ዜናውን ለዋሽንግተን ፖስት ያረጋገጠው ልጁ ቺፕ የሞት ምክንያት አልሰጠም። ጂሚ እንደ አውሮፓውያን አቆጣጠር ከየካቲት 2023 ጀምሮ በሆስፒስ እንክብካቤ ውስጥ ነበር። በቅርብ ዓመታት ውስጥ የ100 ዓመት አዛውንቱ በ2015 የአንጎል ካንሰር ጨምሮ የተለያዩ የጤና ችግሮች አጋጥሟቸዋል። ጂሚ ካርተር 39ኛው የዩናይትድ ስቴትስ ፕሬዚዳንት ሲሆኑ ከ1977 እስከ 1981 ድረስ የሀገሪቱ ዋና ስራ አስፈጻሚ ሆነው አገልግለዋል። በሀገር ውስጥና የውጭ ሀገራት ከባድ ችግሮች የታዩበት ወቅትም ነበር። ካርተር እነዚህን ጉዳዮች በአግባቡ አለመያዝ በድጋሚ ለመመረጥ ባደረገው ጥረት ሽንፈት አስከትሎበታል። በኋላም ወደ ዲፕሎማሲና ታማኝነት ዞሯል። በ1982 የካርተር ማዕከል ከሟች ሚስቱ ሮዛሊ ጋር አቋቋመ። ለዚህም ጥረቶች እንደ አውሮፓውያን አቆጣጠር በ2002 የሰላም ኖቤል ሽልማትን ተሸልመዋል። ካርተር ከ30 በላይ መጽሐፎችን የጻፈ ሲሆን በቅርቡም እምነት ለሁሉም ጉዞ አሳትሞም ነበር። በአሜሪካ ታሪክ ረጅም ባለዕድሜ ፕሬዚዳንት በ100 ዓመታቸው በታህሳስ 2024 አረፉ። እንደ አውሮፓውያን አቆጣጠርም በ1950ዎቹ በአሜሪካ በደቡብ ትልቅ ለውጥ የታየበት ወቅት ነበር። እንደ አውሮፓውያን አቆጣጠርም በ1954 ጉልህ በሆነው የብራውን እና የትምህርት ቦርድ ጉዳይ የዩናይትድ ስቴትስ ጠቅላይ ፍርድ ቤት የህዝብ ትምህርት ቤቶች እንዲገለሉ በአንድ ድምፅ ትዕዛዝ አስተላልፈዋል። እናም ከውሳኔው በኋላ የዜጎች መብት ተቃዋሚዎች ሁሉም አይነት የዘር መድሎ እንዲቆም ጠይቀዋል። ሆኖም በደቡብ ገጠራማ አካባቢ ያለውን የፖለቲካ አሁንም ቢሆን የአሮጌውን ደቡብን የዘር አመለካከት የሚያንጸባርቅ ነው። ካርተር የነጭ ዜጎች ምክር ቤት ወደሚባለው የልዩነት ቡድን አባል ለመሆን ፈቃደኛ ያልሆነው በፕሌይ ውስጥ ብቸኛው ነጭ ሰው ነበር። እንደ አውሮፓውያን አቆጣጠርም በ1962 የጠቅላይ ፍርድ ቤት ቤከር ቪ ካር ላይ የተላለፈው የጠቅላይ ፍርድ ቤት ውሳኔ የምርጫ ወረዳዎች እንደገና እንዲቀረጹ የሚጠይቀውን የገጠር ነጮች መራጮች መብትን በሚያቆም መንገድ ካርተር ራሱን ለመሰለው ለአዲስ ደቡባዊ ሰው እድል ያየው ነበር። በዚያም ዓመት ሆሜር ሙር ከተባለ የአካባቢው ነጋዴ ጋር ለጆርጂያ ግዛት ሴኔት ተወዳድረዋል። ምንም እንኳን የመጀመሪያው ድምፅ ሙር በምርጫው ማሸነፉን ቢያሳይም ድሉ የተንሰራፈፈው የማጭበርበር ውጤት መሆኑን ግልጽ ነበር። በአንድ አካባቢ 333 ድምፅ ቢሰጥም 420 ድምፅ ተሰጥቷል። ካርተር ውጤቱን ይግባኝ ጠየቀና የጆርጂያ ዳኛ የተጭበረበረውን ድምፅ ውድቅ በማድረግ ካርተርን አሸናፊ አድርጎ ተናግሯል። የሁለት ጊዜ መንግስት ሴናተር እንደመሆን ካርተር እንደ ጠንካራና ገለልተኛ ፖለቲከኛ አባካኝ ወጪን በመግታትና የሲቪል መብቶችን በጽናት በመደገፍ መልካም ስም አተርፈዋል። እንደ አውሮፓውያን አቆጣጠርም 1966 ለዩናይትድ ስቴትስ የተወካዮች ምክር ቤት ለመወዳደር ለአጭር ጊዜ ካላሰለሰ በኋላ ካርተር በምትኩ ለገዥነት ለመወዳደር ወሰነ። ነገር ግን ለሲቪል መብቶች ንቅናቄ በነጮች ምላሽ መካከል የካርተር የሊበራል ዘመቻ በዲሞክራቲክ primaries ውስጥ መበረታታት አልቻለም። እናም ሶስተኛ ደረጃን ይዞ አጠናቋል። ሆኖም ገዢዎች በጆርጂያ ሕግ ለአንድ ቃል ብቻ የተገደቡ ነበሩ። ስለዚህ ካርተር ወዲያውኑ ለ1970ዎች ገዢ አስተዳደር ምርጫ ራሱን መሾም ጀመረ። በዚህ ጊዜ ካርተር 1966 ነፃ አውጭ ብለው ያልተቀበሉት ነጮች የገጠር መራጮች ላይ ያነጣጠረ ዘመቻ አካሂደዋል። ካርተር የህዝብ ትምህርት ቤቶችን የማዋሃድ ዘዴ አድርጎ አውቶቡሶችን በይፋ ተቃወመ። ከጥቁር መሪዎች ጋር ህዝባዊ ገለጻዎችን መገደብ እና የነጮችን ድጋፍ በንቃትም አሳይቷል። ለሲቪል መብቶች ያለውን ጽኑ ቁርጠኝነት ሙሉ በሙሉ በመቀየር ሊበራል የአትላንታ ህገ መንግስት ጆርናል አላዋቂ፣ ዘረኛ፣ ኋላ ቀር፣ እጅግ ወግ አጥባቂ፣ ቀይ አንገት ያለው የደቡብ ጆርጂያ የኦቾሎኒ ገበሬ ብለውታል። ቢሆንም ስልቱ ስራ እና በ1970 ካርተር ካርል ሳንደርስን በማሸነፍ የጆርጂያ ገዥም ሆኗል። አንድ ጊዜ ገዢ ሆነው ከተመረጡ በኋላ ካርተር በአብዛኛው በስራው ውስጥ ቀደም ብለው ወደሚያስተዋውቁት ተራማጅ እሴቶች ተመላለሰ። መለያየት እንዲቆም በአደባባይ የካርተር ፊርማ እንደ ገዢ አፈጻጸም የግዙፍን የመንግስት ቢሮክራሲ ወደ ቀልጣፋ ማሽን እየቆረጠና እያቀላጠፈም ነበር። ሆኖም ካርተር ለፖለቲካ ውበት ያላቸውን ንቀት አሳይቷልና ብዙ ባህላዊ ዲሞክራሲ አጋሮችን አግልሏል። ሁልጊዜ ወደፊት በማሰብ ካርተር በ1970ዎቹ የነበረው ሀገራዊ ፖለቲካ ሞገዶች በጥንቃቄም ተመልክቷል። እንደ አውሮፓውያን አቆጣጠር በ1972 ፕሬዚዳንታዊ ምርጫ የሊበራል ጆርጅ ማክጎቨርን በሪፐብሊካኑ ሪቻርድ ኒክሰን ከተመታ በኋላ ካርተር በ1976 የፕሬዚዳንትነቱን ቦታ ለማግኘት ዲሞክራቶች centrist ሰው ያስፈልጋቸዋል ብለው ወሰነ። የዋተርጌት ቅሌት አሜሪካውያን በዋሽንግተን ፖለቲካ ላይ ያላቸውን እምነት ሲሰብር ካርተር በመቀጠል ከለውን ደምድመዋል። ፕሬዚዳንት የውጭ ሰው መሆን አለባቸው። በሁለቱ ጉዳዮች ሂሳብን የሚያሟላ መስሎት ነበር። ካርተር እንደ አውሮፓውያን አቆጣጠር በ1976 ለዲሞክራቲክ ፕሬዚዳንታዊ ምርጫ ከ10 እጩዎች ውስጥ አንዱ ነበርና በመጀመሪያ እሱ ምናልባት በጣም ታዋቂ ነበር። ሆኖም ከተቋቋሙ ፖለቲከኞች ጋር በጣም በተበሳጨበት የካርተር ስማቸው አለመታወቁ ጥቅሙን አሳይቷል። የመንግስትን ብክነት በመቀነስ፣ በጀትን በማጣበብና የመንግስትን ድጋፍ ለድሆች ማሳደግ የመሳሰሉትን ማዕከላዊ ጭብጦች ላይ ዘመቻ አድርገዋል። የካርተር ይግባኝ ዋና ዋና ነገሮች የእሱ ውጫዊ ሁኔታና ታማኝነት ነበሩ። ካርተር በታዋቂነት በፍጹም ውሸት አልናገርም፣ አከራካሪ ጉዳይ ፈጽሞ አላስወገደም። ሌላው አስደሳች የዘመቻ መፈክሮች መሪ ለለውጥ የሚል ነበር። እነዚህ ጭብጦች በዋተርጌት ቅሌት ወቅት በራሱ መንግስት የተከዳችውን የመራጮች ስሜት በመምታቱ ነው። ከዋተርጌት በኋላ ኒክሰን ስልጣናቸውን በለቀቁበት ወቅት የፕሬዚዳንቱን ቦታ የተረከቡት የቀድሞ የኒክሰን ምክትል ፕሬዚዳንት የነበሩትን የሪፐብሊካኑን ነባር ጄራልድ ፎርድ ለመቃወም ካርተር የዲሞክራቲክ እጩነት አረጋግጧል። ምንም እንኳን ካርተር በአስደናቂው የፎርድ ላይ ባለው ሁለት አሃዝ መሪነት ወደ ውድድሩ ቢገባም ምርጫዎቹን የሚያጣብብባቸው በርካታ ደጋፊዎች ጋፊዎቹን አድርጓል። ምንም እንኳን የምርጫው የመጀመሪያ ከተጠበቀ በላይ የቀረበ ቢሆንም ካርተር ግን 39 የዩናይትድ ስቴትስ ኦፍ አሜሪካ ፕሬዚዳንት ሆነው አሸንፈዋል። በፕሬዚዳንትነት ወቅታቸውም ለኢትዮጵያው ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም የላኩት ደብዳቤ ነበር። ደብዳቤውም እንዲህ ነው። ጥር 19 1978 ፕሬዚዳንት ጂሚ ለሊቀመንበር መንግስቱ የላኩት ደብዳቤ አሜሪካና ኢትዮጵያ ግንኙነታቸው በሻከረበት ወቅት የተጻፈ ነው። ደብዳቤውም Office of the Historian የተሰኘ የአሜሪካ መንግስት ታሪክ የሚመዘግብበት ድረገጽ ላይ ይገኛል። በዚህ ሳምንት በ100 ዓመታቸው ከዚህ ዓለም በሞት የተለዩት የቀድሞ የአሜሪካ ፕሬዚዳንት ጂሚ ካርተር ከአፍሪካ በተለይም ከአፍሪካ ቀንድ ጋር የነበራቸው ግንኙነት አሜሪካ ሁሉም የአፍሪካ ሀገራት የግዛት አንድነታቸውን እንዲያስጠብቁ ድጋፍ ታደርጋለች። ሀገራት ግጭት ለመፍታት ሰላም ያልሆነ አማራጭ መከተላቸውን እንወቅሳለን ሲሉ ካርተር አቋማቸውን ይገልጻሉ። ከጂሚ ካርተር በፊት የነበሩት ሁለቱ የአሜሪካ ፕሬዚዳንት ኒክሰን እና ፎርድ Twin Pillar የተሰኘ የውጭ ጉዳይ ፖሊሲ ነበር የሚከተሉት። ጂሚ ካርተር ወደ ስልጣን ከመጡ በኋላ በመካከለኛው ምስራቅ ሰላም ማስፈናቸው ምናልባት አሜሪካ የውጭ ጉዳይ ፖሊሲን ቀይሯል ይሆናል የሚል ግምት አጭሮ ነበር። አውሮፓውያኑ በ1977 ፕሬዚዳንት ጂሚ ካርተር የአሜሪካ ፕሬዚዳንት ሆነው ቃለ መሐላ በፈጸሙ በአንድ ወር ጊዜ ውስጥ ኮሎኔል መንግስቱ ኃይለማርያም የኢትዮጵያ መሪ ሆኑ። ሚያዝያ 1977 ላይ አሜሪካ የቃኘው ጣቢያ መዘጋቱና በኢትዮጵያና በአሜሪካ መካከል የተገባውን ስምምነት ማብቃቱን አሳወቀች። ከዚህ በኋላ ነው የመንግስቱ ኃይለማርያም መንግስት ሙሉ በሙሉ ፊቱን ወደ ሶቪየት ያዞረው። አሜሪካ ደግሞ ወደ ሶማሊያ በመዞር ወታደራዊ እርዳታ ማድረግ ጀመረች። ካርተር ለፕሬዚዳንት መንግስቱ የላኩት ደብዳቤ የሶማሊያ መሪ የነበሩት ሜጀር ጀነራል ሲያድ ባሬ ኢትዮጵያ በወረረበት ወቅት የተጻፈ ነበር። ጂሚ ካርተር በደብዳቤያቸው እኛ ሶማሊያ ኦጋዴንን መውረሯን አንደግፍም፣ ለሶማሌዎች የነገርናቸው በኢትዮጵያ ድንበር እስካሉ ድረስ እኛ ወታደራዊ ድጋፍ እንደማያገኙ ነው ይላል። በወቅቱ በኢትዮጵያ እና በአሜሪካ መካከል የነበረው ቁርሾ ከአፄ ኃይለሥላሴ ዘመነ መንግስት የተሻገረ ነበር። አሜሪካ በኒክሰን ዘመነ መንግስትም ሆነ በፎርድ አስተዳደር ተከትለው የነበረውን Twin Pillar የተሰኘውን ፖሊሲ ትክክል አልነበረም ብለው የሚከራከሩ political scientist አዋኒስ ማዚንኮስ ናቸው። ምሁሩ አሜሪካ ዲፕሎማሲ በተሰኘ ድረ ገጽ ላይ አሜሪካ ሶማሌና ኢትዮጵያን ላይ የነበረውን የውጭ ጉዳይ ፖሊሲ የሚል ጽሑፍ ለንባብ አብቅተዋል። አሜሪካ ለኢትዮጵያ ጋር የ25 ዓመታት የመከላከያ ስምምነት በአውሮፓውያኑ 1953 የገባቸውን ምስራቅ አፍሪካ ሀገራት በቀጠናው ቁልፍ ሚና አላት ብላ በማሰብ ነበር። ኃይለሥላሴ በመጨረሻዎቹ የስልጣን ዘመናቸው ከፕሬዚዳንት ኒክሰን ጋር ያላቸው ግንኙነት ሙሉ በሙሉ ባይቋረጥም የሻከረ መጥቶ እንደነበር ይነገራል። አሜሪካ ደርግን በተመለከተ የነበራት አስተሳሰብ የተዛባ ነበር የሚሉት ምሁሩ ኮሎኔል መንግስቱ ኃይለማርያም ፊታቸውን ለሶቪየት ህብረት ሲያዞሩ ነው ይህንነውን የሆነውን ይላሉ። ደብዳቤው ይቀጥላል። በኤርትራ አውራጃ ሰላም ሰፍኖ ማየት እንፈልጋለን። በሀገሮ ሰላም ሰፍኖ ማየት እንፈልጋለን። በእርስዎና በእኔ መንግስት መካከል የተፈጠረውን አለመግባባት አሳስቦኛል። ከፍተኛ ልዑክ ልኬ ከእርስዎ አሊያም ከተወካዩ ጋር እንዲወያዩ እሻለሁ። ፍቃዶ ከሆነ ልዑኩን መቼ እንደምልክ አሊያም እርስዎ መቼ እንደሚልኩ ይንገሩኝ።
አውኒዮስ። ማቲንክስ ከአውሮፓውያኑ 2010 የዩኤስ የውጭ ጉዳይ ፖሊሲ በኢትዮጵያና ሶማሊያ በሚል ስም ለአሜሪካ ዲፕሎማሲ ባሳተሙት መጽሐፍ የካርተር መንግስት በኦጋዴን ጦርነት ወቅት ባሳየው ወጥ ያልሆነ አቋም ምክንያት ከሪፐብሊካኖች ትችት ደርሶበታል ይላሉ። በተለይ ደግሞ የካርተር መንግስት ከሶማሊያ ጋር የገባው ስምምነት ብዙ ወቀሳ እንዳስነሳ ጸሐፊው ያውሳሉ። ጂሚ ካርተር ኢትዮጵያ ሰብአዊ መብቶች ጥሰት ትፈጽማለች ማለታቸው ነው ከአዲስ አበባ ጋር ያለው ግንኙነት ያሻከረው። ካርተር በውጭ ጉዳይ ፖሊሲ የሚተች የሰብአዊ መብት ጥሰት መኖሩ ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት የለዘበ እንዲሆን ገፋፍቶታል ይላሉ። ካርተር በደርግ ዘመነ መንግስት ብቻ ሳይሆን በኢህአዴግ አገዛዝ ወቅትም ስማቸው ከኢትዮጵያ ጋር ይያያዛል። በ1997 ዓ.ም. የኢትዮጵያ ምርጫ ከገዢው ፓርቲ በኩል ምንም እክል አላየሁ ማለታቸው ብዙ ትችት አስተናግዶም ነበር። ከስልጣን ከወረዱ በኋላ ካርተር ማዕከል የተባለ ድርጅት አቋቁሞ በሰብአዊ መብቶች፣ በጤናና በምርጫ መታዘብ ስራ ተሰማርተውም ነበር። ምንም እንኳን ካርተር ከኢትዮጵያ ጋር ያላቸው ግንኙነት ውጣ ውረድ የሞላው ቢሆንም በተለይ Guinea worm የተሰኘውን በሽታ በመታገል ረገድ ድርጅታቸው ኢትዮጵያ ውስጥ በርካታ ስራዎችን እንደሰራ ይታመናል።